Birthday to you. Happy birthday, happy birthday, happy birthday to you. Happy birthday to you. Happy birthday to you. Happy birthday, happy birthday, happy birthday to you.
ሰላም ጤና ይስጥልኝ። እንዴት አላችሁልኝ? ዛሬ እንግዲህ ወደ እናንተ ደርሰናል። ይዘንላችሁ የመጣነውም ደግሞ የተወዳጇን የአንጋፋዋን አርቲስት የምንወዳት የእናታችንን እናንተ ደግሞ የምታደንቋት ለረጅም ዓመታት በሙያዋ አብርታ ገና የቆየችው የአንጋፋዋን አርቲስት የፍቅርተ ጌታሁን የልደት በዓሏን በማስመልከት ከልጆቿ፣ ከቤተሰቦቿ፣ ከአድናቂዎቿ፣ ከወዳጅ ከዘመዶቿ ጋር በነገሰችበት በትልቁ በአዲስ አበባ ባህልና አዳራሽ ልደቷን እያከበረች የምትገኝበትን ቪዲዮ ወደ እናንተ እናደርሳለን። በዛሬ ፕሮግራሙ እንግዲህ ብዙ አድናቂ ወዳጆቿ፣ ቤተሰቦቿ፣ ልጆቿ በተገኙበት በደማቁ ልደቷን እያከበረች ነው። ማሚዬ እንኳን ተወለድሽ እናቴ። ለእኔ እናቴ ጓደኛዬ፣ መካሬ፣ የእናት ጓደኛ፣ እዚህ ሙያ ውስጥ ስገባ ጀምሮ ያገኘሁሽ እናቴ መካሬ፣ ጥሩ ስሰራ የምትደሰችብኝ፣ እንደ ተመልካች አስተያየት የምትሰጭኝ፣ እንደ ሙያተኛ መንገድ የምታሳይኝ እናቴ ነሽ እና በመወለድሽ በመኖርሽ ሙያሽ ውስጥ እንደዚህ ገነሽ እስካሁን በክብር በመኖርሽ እናቴ እኔ ካንቺ ብዙ አትርፌያለሁና አሁንም ደስ ብሎሽ በደስታ በክብር እንድትኖሪ እመኝልሻለሁ። ጤናሽን እግዚአብሔር ይስጥሽ፣ ያሰብሽው የሚሳካበት፣ ቀሪ ዘመንሽን ደግሞ ተደስተሽ የምትኖሪበት፣ ጤናሽን እግዚአብሔር ሰላም ሰጥቶሽ የምትወጂውን ሙያሽን እንደዚህ እንደሳቅሽ እንደተደሰትሽ የምትኖሪበት እንዲሆንልሽ እመኛለሁ። እግዚአብሔር ደስታሽን ያብዛልኝ። ዛሬ አብሬሽ ብኖር፣ ልደትሽን አብሬሽ ባሳልፍ ደስ ይለኝ ነበረ። ያው እንደራኩ ታውቂያለሽ ማሚዬ። በደስታ እንሰባሰብ ላግኝሽ። እናቴ ናፍቀሽኛል፣ በጣም ነው የምወድሽ። እንደ ድሮ አብሬሽ መስራት እፈልጋለሁ። እንደ ድሮ ሳቅሽ ይናፍቀኛል፣ ምክርሽ ይናፍቀኛል፣ ቁጣሽ ይናፍቀኛል። እናቴ እንኳን ተወለድሽልኝ። ቀሪ ዘመንሽን ደስ ብሎሽ ኑሪ። እንግዲህ ዛሬ በሙያ ወዳጆቿ፣ በአድናቂዎቿ፣ በጓደኞቿ፣ በቤተሰቦቿ ተከባ ልደቷ እንደዚህ እያከበረች ነው። የልደቷን ፕሮግራም ደግሞ እንድትከታተሉት በእኛ ቤት ጋብዘናችኋል። አብራችሁን ተቆዩ። እስቲ መልካም ምኞታችሁንም በ comment አድርሱላት። ማሚዬ እንደ ስምሽ ፍቅር ይሆንሽ እናቴ፣ ወድሻለሁ። እንኳን ተወለድሽልን። ባለሽበት ሰላም ሁኚ። ሁላችሁም እዚህ ፕሮግራም ላይ ያየኋችሁ ወዳጆቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሰላም ያገናኘን።
አብረውኝ ለተጓዙት፣ በሄድኩበት ቢሮ ሁሉ ቁጭ ብድግ ብለው ለተቀበሉ፣ እጃቸው ሳይቀር ለዘረጉልኝ ሁሉ ትልቅ ምስጋና አቀርባለሁ። እኔ እውነት እከሌ እከሌ ብሎ ያው ሰርተፍኬት ስለምሰጥ ችግር የለውም። ግን ክብሩ ክብር ያላቸው ክብር ከወንበራቸው ተነስተው ለአንቺ ምን እንጂ ይሄ የኛ ግዴታ ነው። አብረን ማክበር አለብን። ይሄ ትልቅ ነገር ነው። እንኳን ለዚህ አበቃሽ ብላችሁ በቢሮአችሁ መጥቼ ላከበራችሁ ሁሉ፣ እጃችሁ ሳይቀር ለተሰነዘረ ሁሉ ክብር ምስጋና። እድሜ ጤና ይስጣችሁ። እድሜ ድረስ በቃ ይሄ ነው ምስጋና። አመሰግናለሁ።
በዚህ ሰዓትና ጊዜ አምላካችን ፈጣሪያችን ኢየሱስ ክርስቶስ ጠብቆና ተንከባክቦ ያደረሰን አምላክ ምስጋና ይግባው። በእውነት የሚያስደስት፣ በእውነት ውስጥን የሚያረካ ዕለት ነው። እስራኤል ኤረስ ይገኛላችሁ ወሰ በመከራ የደበረ ትውልድ ዘይመጽእ መልካም ባህል እስከመሰክር ድረስ በመንፈቅ ዕድሜ ጊዜ ያሰብኩት ወጣት ነው። ሰው ዕድሜው 70 ነው፣ ቢበዛ 80 ነው። ከዛ በኋላ ያለው ደግሞ ደከመኝ፣ አቃተኝ፣ አመመኝ፣ አልኩኝ፣ ጣሉኝ ነው። አንደኛው ጣራ 70 ዓመት ያህል እግዚአብሔር ጠብቆ ተንከባክቦ እዚህ ደረጃ እዚህ ያደረሰልን ለኢትዮጵያ ዓይን ለሆነችው እንደዚሁ በእውነት ሥላሴ አምላካችን እሱ መድኃኔዓለም ክርስቶስ አሁን የኢትዮጵያ ኮከብ ያው በአደባባዩ በቤተ ክርስቲያኑ የምንፈልገው ነገር ሁሉ ተወዳጅ አምላክ ከፍጹም ፊቱ ሁሉንም ስቃይ ለተቀበለ ልጃችን ናትና እግዚአብሔር አሁንም ረጅም ጊዜ ከዚህ በላይ እንዲሰጥልን አምላካችን።
አሜን።
እንግዲህ ነው ትልቁ መሰረቱ መድኃኔዓለም ክርስቶስ የሚጠበቀውን አድርጎ ደግሞ አሁን ደግሞ የእሱ አገልጋይ የበለጠ እንድታገለግሉ መድኃኔዓለም የበለጠ እንድታገለግሉ እግዚአብሔር ይርዳሽ።
አሜን አሜን።
ቤተክርስቲያን የምትበጅ የምትበጅ ሌሎችም አብያተ ክርስቲያናት ሁሉ ጠዋት ማታ የማትለይ ቤተክርስቲያናችን ዓይን ነሽ። ለኢትዮጵያ ደግሞ በዚህ በምናገኘው ነገር ሁሉ አጠቃላይ ግንባር ቀደም ሆነሽ ለሀገር ባለውለታ የሆንሽ ልጃችን ነሽና እግዚአብሔር ረጅም ጊዜ ከጤና ጋር ጠብቆ ቆይተሽ ትውልድሽ ሁሉ ቤተሰቦች ሁሉ በጎንሽ አሉ ዘመዶች።
አሜን።
መድኃኔዓለም ክርስቶስ ረጅም ጊዜ ሰጥቶ ይህንን በዓል እንድናከብር የፈቀደልን አምላካችን ምስጋና ይግባው። ዘመዶቿ፣ ወገኖቿ፣ የስራ ባልደረቦቿ በተለይ ደግሞ ወይዘሮ አዳነች አቤቤ የዚህ የከንቲባችን ዋና የሀገራችን የመዲናችን ከንቲባ ይህንን በዓል ሁኔታ ኢትዮጵያ ባለውለታ የሆነችው ልጃችን የሕዝብ ታላቅ ታሪካዊ ውለታ እንድታደርግ ስለፈለጉ አሁን እሳቸውን እንድታመሰግኑ እንጠይቃለን።
እሺ።
ባበራችሁ የተገኛችሁ እግዚአብሔር ይባርካችሁ። ይህንን በዓል የተባረከ የተቀደሰ በዓል ያድርግልን። እውነተኛ በዓል ያድርግልን። የመድኃኔዓለም ክርስቶስ በዓል ነው። ጻድቁ ተክለ ሃይማኖት የዕረፍታቸው በዓል፣ እናታችን ቅድስት ክርስቶስ ሰምራ ዕረፍታቸው በዓል ነው። በዚህ ዕለት ደግሞ የእነሱ በረከት እያገኘች ልጃችን 70ኛ ዓመቷን እያከበረች ነው። አሁንም ከዚህ በላይ ከ70 በላይ
ሰላም
ረጅም አባታችን ሆይ በሰማያት
የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ሆይ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ሆይ ክብርት ሆይ ደስ ይበልሽ። እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘላለሙ አሜን። ስጣው ስጣው። ዛሬ ቀን አያዝም።
በልጆች ይኖራሉ።
በዚህ ጋር walk እያደረጉ ሲያልፉ አንድ ማስታወቂያ ተለጥፎ አዩ። ቀረብ ብለው ሲመለከቱ ተዋናይ፣ ሙዚቀኛና ተወዛዋዥ እንፈልጋለን ይላል። ጊዜ አላጠፋችም። ሮጦ ለመመዝገብ ገቡ። አርቲስት ተፈራ ቡዛየው በወቅቱ የአዲስ አበባ ማዘጋጃ ቤት የቲያትርና ባህል አዳራሽ ዋና ስራ አስኪያጅ አገኘችው። እሳቸው ገና እንዳዩ ይህች photogenic ናት፣ ለፎቶም ለመድረክም ትመቻለች በማለት በረዳት ተዋናይነት በኮንትራት ነሐሴ 1 ቀን 1967 ተቀጥራ ይቀርበኛል አርቲስት ወለላ አሰፋ የተገናኙትም አብረው የተቀጠሩትም ያኔ ነበር። በ1968 ዓመተ ምህረት በዚሁ በአዲስ አበባ ማዘጋጃ ቤት ቲያትርና ባህል አዳራሽ በቋሚነት ስትቀጠር ወርሃዊ ደሞዟ 50 ብር ነበር። እናላችሁ የመጀመሪያ ደሞዟን 50 ብር እንደተቀበለች በ46 ብር ምን ብትገዛ ቆንጆ ነው? ማሚ ልናገር፣ በወቅቱ ፋሽን የነበረ ቄንጠኛ ጡት ማስያዣ ነበር። ይህም ባልደረቦቿ አጀብ አሰኝቶ ነበር። በ50 ብር የተጀመረ ደሞዝ በ2008 ዓመተ ምህረት ከመንግስት በጡረታ ስትወጣ ደሞዟ 2628 ብር ነበር። ተቆራርጦ 1600 ብር ቢደርሳት ነው። የሚገርመው ነገር ግን አንጋፋው አርቲስት ፍቅርተ ጌታሁን ሚሊዮነር የመሆኗ ሚስጥር ነው። አዎ ሚሊዮነር። ይህ ሚስጥር ደግሞ መቆጠብ ነው። አዎ አታዝረከርክም። ስራዋን ትወዳለች፣ አክብራም ትሰራለች። የምትቆጥበውን ባንክ የት እንደሆነ ካላወቃችሁ ልብ ባንክ ይባላል። መገኛው በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ባሉ አድናቂዎቿ ልብ ውስጥ ሲሆን አካውንት ውስጥም ሚሊዮን ፍቅርን ቆጥባለች። ህዝብ ሀብታምም ሆናለች። እሷ ይህንን ፍቅር የሰጣትን አድናቂዎቿን ስለምታከብር ነው በወለደች ማግስት አንዲት ተዋናይትን ለመተካት ከአራስ ቤት ወጥታ ቲያትር ለመስራት እዚህ መድረክ ላይ የቆመችው። በእውነት ይህንን ማን ያደርጋል? አርቲስት ፍቅርተ ጌታሁን ብቻ። አንድ ያጨብጭቡልኝ። ከስራዎቿ ውስጥ እሳት ሲነድ፣ አቦጊዳ ቀይሶ፣ ትግል ለድል፣ መልእክተ ወዛደር፣ መንታ እናት፣ ብርቱካን ነጋዴ፣ ኦቴሎ፣ መቅድም፣ የሚያንበርብር፣ የከርሞ ሰው ቴዎድሮስ፣ ትሩፋልድሮ፣ ያልፈለቀው ጸበል፣ የሊስትሮ ኦፔራ፣ ኤዲፐስ ንጉሥ፣ ባለካባና ባለዳባ ብዙ ናቸው። አንጋፋ ፍቅርተ በተዋናይነት፣ በአስተባባሪነት፣ በረዳት አዘጋጅነት እዚህ መድረክ ላይ ያገለገለች ሲሆን ከታላቁ አዘጋጅና ደራሲያን ጋር በመጣመር ነበር። የዓለም ሎሬት ጸጋዬ ገብረመድኅን፣ መራሔ ተውኔት አባተ መኩሪያ፣ ደራሲና አዘጋጅ አያልነህ ሙላቱ እንዲሁም ጋሽ ስዩም ተፈራ ጋር ጥቂቶቹ ናቸው። የቴሌቪዥን ድራማዎቿ ምልጃ፣ መሰረተ ትምህርት፣ ሀና፣ ባለጉዳይ፣ ባለጉዳይ፣ ሞጋቾች፣ አሁን ደግሞ ገና ስንት ታሳየናለች። በስንቱ የሌሎቿ ስራዎችም አሏት። የውድድር፣ መራር ፍቅር ጥቂቶቹ ናቸው። በ1968 ዓ.ም ከአቶ ደመቀ መኮንን ጋር ትዳር መስርታ ይኸው ለ48 ዓመት በፍቅር አሉ። አያስቀኑም?
የሁለት ወንድ ልጆች ፍሬዘር ደነቀና ማቲያስ ደነቀ እንዲሁም ሲመሌ የቤቱ ብቸኛ ሴት ልጅ እንዲሁም ደግሞ ስድስት የልጅ ልጆችን አፍርተዋል። ተዋናይት አርቲስት ፍቅርተ ጌታሁን በድጋሜ እንኳን ለ70ኛ ዓመት የልደት በዓልሽ በሰላም አደረሰሽ። የአዲስ አበባ ቲያትርና ባህል አዳራሽ ዘመናዊ ሙዚቃ ባንድ አንድ ሙዚቃ ያሰማና ተመልሰን እንገናኛለን።
አቤት አቤት፣ እዚህ ልክ አይደለም። አቤት አሃ። እኔስ ክሞት ልረሳ ከቶ እንዳትለኝ የሕይወቴ ሕይወታ ውዴ ፍቅሬ። አቤት አቤት፣ happy birthday ማሚዬ። ሕይወቴ አንቺ በመሆንሽ፣ አንቺ በመሆንሽ እባክሽ ፍቅሬ አልጥፋ ከፊትሽ፣ አልጥፋ ከፊትሽ። ምንም ባይታይ መልኬ ላይ ባይሳል አንቺ ፍቅር ልቤ ውስጥ ይረሳል። እኔስ ክሞት ልረሳ ከቶ እንዳትለኝ የሕይወቴ ሕይወታ ውዴ ፍቅሬ። ወደ መድረክ ኑልን፣ በ twist እናደምቀዋለን ዛሬ። ወደዚህ ኑልን፣ ወዳጅ ቤተሰብ፣ ጓደኛ መድረክ ላይ እንድትመጡ በትህትና እንጠይቃለን። አሃ አሃ። እስቲ twist በድሮ በድሮ ጨዋታ። አቤት ወዳጅ ቤተሰብ ወደዚህ። አሃ። እሺ ወዳጅ ቤተሰብ፣ ወዳጅ ቤተሰብ፣ ስለዚህ ትቼሻለሁ።
አንቺ ከቶ ግድ ስለ ፍቅር አይገባሽ፣ ሁሉም ነገር ረስተሽ ችላ ብለሽ ስለተውሽ ቻልኩት።
ፍቅር አይገብቻይ፣ ስለዚህ ትቼሻለሁ፣ ስላልገባሽ ፍቅር ትቼሻለሁ።
ትዝ ትዝ እያለኝ፣ ትዝ ትዝ እያለኝ ብዙ
አቤት አቤት።
ችላ ላደርግሽ አንቺን መናፈቄ፣ ችላ ላደርግሽ አንቺን መናፈቄ፣ ሆኜ ቀረሁ እንጂ፣ ሆኜ ቀረሁ እንጂ ልቤን አስገባች እንደኔ አፈላለግ ተገኘሽ አንቺ፣ እንደኔ አፈላለግ ተገኘሽ አንቺ። መከራ ስችለው ማንም ሰው ሳይረዳ አንቺን መናፈቄ ድል አድርጎ ጎዳኝ። መከራ ስችለው ማንም ሰው ሳይረዳ አንቺን መናፈቄ ድል አድርጎ ጎዳኝ።
አቤት አቤት።
እስኪ እጃችሁ እጃችሁ። እሺ እሺ እሺ። ጨዋታ መልካም ነው እስከ ጊዜው ድረስ፣ ጨዋታ መልካም ነው እስከ ጊዜው ድረስ፣ ሲያፈቅሩ ነው እንጂ ከተማ ለመድረስ፣ እንጫወት እንጂ የምን ማፈር ማፈር፣ እንጫወት እንጂ የምን ማፈር ማፈር፣ ጨካኙ ሳይመጣ አይጫን አፈር። እሺ።
በድጋሚ መልካም ልደት ለማሚ፣ እናመሰግናለን። እንወድሻለን።
የማሚ ጓደኞች በአንድ ደቂቃ ማሚን ይገልጿታል። የሚጀምረው ከጋሽ ስዩም ተፈራ ነው። እስቲ በአክብሮት ወደ መድረክ ጋብዙልኝ።
አመሰግናለሁ። ፍቅርዬ አመሰግናለሁ። በደስታሽ የደስታሽ ተካፋይ ስላደረግሽኝ በጣም አመሰግናለሁ። ቲያትር ቤቱም አመሰግናለሁ። በስንት ጊዜ አዳራሽ ውስጥ ተገኘሁ። አመሰግናለሁ ቲያትር ቤት። ለእኔ በአጭሩ ግለጽልኝ ብባል ፍቅርዬን የምገልጻት በአንድ ነገር ነው። ለእኔ ሽልማቴ ናት። ሁልጊዜ ነው የምናገረው። ምክንያቱም ወልዳ ባለችበት ሰዓት እንዳትንቀሳቀሽ ተብላ በዶክተሮች በተሰጠባት ጊዜ ትዕዛዝ መስሪያ ቤቱ ጋሻባትም ላከ፣ እምቢ አለች። ተሾመ አንበርጋቸው አለቃችን ነበር። ሄዶ ጠየቃት፣ እምቢ አለች። አቀራረባቸው መልካም አልነበረም። ድንገተኛ ልቤ ውስጥ መኪና ስጡኝ አልኩ። ሰጡኝ። ሄድኩ። ገና ከመኪናው ስወርድ ስዩም መጣህ አንተ አለች። አዎ ፍቅርዬ፣ አብሽቀውኝ እኮ ነው። አንተ ደግሞ መጥተህ እንዴት እምቢ እላለሁ? ግን ተከልክያለሁ፣ እንዳልንቀሳቀስ ተከልክያለሁ።
አንድ ቃል ትገባልኛለህ፣ ቁጭ ብለሽ አትንቀሳቀሽ ስለተባል ቁጭ ማለት አለብኝ አለች። ቁጭ ብለሽ ትሰሪያለሽ አልኳት። በመኪና ተከትላ የመጣች ሁሉ ሰው ደነገጠ። ፕሮግራሙ ይሰረዝ ነበርና እና ለእኔ መዳሊያዬ ናት። በሙያ ውስጥ ሙያውን እወዳለሁ። የምወደውን ሙያዬ ሄጄ ስጠይቃት እሺ ብላኛለች። ስለዚህ ለእኔ መዳሊያዬ ፍቅርዬ፣ ሁልጊዜ እልሻለሁ መዳሊያዬ ነሽ። ሌላው ደግሞ ትንሽ ዛሬ አስተዋዋቂው አብሽቆኛል። እዚህ 48 ዓመት ስለቆዩ እኔ 50 ዓመቴን አክብሬ አልጠበቅም እንዴ ባልነቴ? ምንድን ነው እናንተ? አብራ የነበረች አብራኝ እስካሁን ድረስ አመሰግናለሁ። ቅር የሚለኝ ነገር ይሄ ቤት ባዶ እንደነበር እናገኘ ነው። ቤቱን ጠርገን ሽንት ቤት አድርገን ከዚህ ጀርባ ሽንት ይሸናበት ነበር። ጠርገን ነው ትልቅ ቤት ያደረግነው። በእኔ እድሜ ነው ትልቅ የሆነው። ትልቅ ፖስተር ነበረው። እስካሁን ድረስ በእኛ ልክ ፖስተር አልተሰራም። እሳት ሲነድ ትልቅ ፖስተር ነበረ። የመጀመሪያ ቤታችን የከፈትንበት ትልቅ መድረክ እዚህ ጋር ተሰርቷል። እስካሁን አልተሰራም። ደንበኛ ቤት፣ የሚንኳኳ በር፣ የሚከፈት በር፣ ደረጃ ያለው በረንዳ ያለው ቤት ነበር የተሰራልን። እዚህ ከበረ መድረክ ላይ ትልቅ ነገር ይዘን ነበር የቀረብነው። እሱ ብቻም አይደለም፣ ልጆች ናቸው መድረክ ላይ ይሸናሉ ስንባል ላይ ከብረን ታይበታል። አብረን እሱ ትልቅ አይደለም ያሰ በተሰደብንበት ስም ከብረንበታል እዚህ መድረክ ላይ። እና ደግሞ ደስ የሚለው እዚህ መድረክ ላይ እሷ እንዳለችው የከበረ ነገር እድሜያችንን ልደታችንን ስናከብር ብዙ ደግሞ ሰርጎች አክብረን ነበር። ዛሬ ግን ለየት ያለ ነው። ልደትን ያከበር ነው። ስንት ዓመት? 70። እናመሰግናለን። ለፈቀዱልንም ለተገኛችሁትም ለሁላችሁም አመሰግናለሁ። መድረኬ እንደገና አዲስ አበቡ አዲስ ነገር ስላቀረበልኝ አመሰግናለሁ። እናንተንም አመሰግናለሁ።
ቀጣይ ወደ መድረክ የምጋብዘው ቅድም ብየዋለሁ፣ የልብ ወዳጅ እህት ብል ይቀለኛል ብያለው። አርቲስት ወለላ አሰፋን ወደ መድረክ ጋብዙልኝ በክብር።
እሺ፣ አመሰግናለሁ። ትንሽ ጉንፋን ይዞኝ ስለከረምኩ ድምፄ ጥሩ አይደለም፣ ይቅር በሉኝ። ስለዚህ እንግዲህ ዛሬ እህታችን፣ እኔ በተለይ እህቴ ጓደኛዬ 48 ዓመት ስንቀጠር እዚህ ቤት ብዙ ችግርም ደስታውም ሀዘኑንም አብረን የተካፈልንን፣ ጓደኝነት ሳይሆን ያው ቤተሰብ የሚያውቃል፣ በርካታ ቤተሰብ አለ እዚህ ውስጥ። እህት ነን። ቤተሰቡም ለእኔ ቤተሰብ ነው። እዛ ደረጃ የደረስን ነን። አብረን ወልደን አሳድገን አግብተን አሳድገን ወልደን ድረን የልጅ ልጅ ያየንን እግዚአብሔር ይመስገን እዚህ ያደረሰን ጌታ። ሲቀጥል ፍቅርተ እንግዲህ እዚህ ቲያትር ቤት ነው የተተዋወቅነው የዛሬ 68 ዓመተ ምህረት አብረን ተቀጠርን። እንግዲህ ያው ጓደኛሞች ነን። በሂደት እንግዲህ ጓደኝነት በጣም እየጠበቀ ሲመጣ ወደ እህትነት ይቀየራል። መግባባቱ፣ መተማመኑ፣ እሷ ብታጠፋ እኔ አልፌ እኔ ባጠፋ እሷ እያለፈች እየተራረምን፣ መቼም መልአክ አይደለንም፣ ሰው ይቀያየማል። ግን በመተላለፍ እኛ ያው ይህን ያህል እድሜ ይኖረናል። ክብር ለእሱ ይሁን ለቸሩ መድኃኔዓለም። እና ፍቅርተ በሙያ ጎበዝ ናት። ምንም አንድና ሁለት የምለው ነገር የለም። የተሰጣትን ነገር አድምታ የምትሰራ ናት። ኮከብ ናት። እውነት ነው። እንግዲህ መዘጋጃ ቤት የተወሰንን ነን።
ያው ቲያትረኞቹ በርካታ ቲያትረኛ ቢኖርም ጓደኞቻችን ከዛ ውስጥ ጭምቅ ብሎ እንደ ኮከብ የሚያበራ እንግዲህ እግዚአብሔርም ተሰጥኦ ነው እና ጎበዝ ኮከብ ተዋናይ ናት። ምንም ድብቅ የለውም። በሁለተኛ ደረጃ የሰጧትን አድምጣ የምትሰራ፣ ከጓደኞቿ ጋራ በጣም በሳቅ በጨዋታ የምትግባባ፣ ፍቅርተ ማህበራዊ ግንኙነቷ በጣም ሰፊ ነው። ከብዙ ሰው ጋራ ያው ትግባባለች። በሳቅ በጨዋታ አይታ እንዳላየ ክፉ አትናገርም። ያው በሳቅ ታልፋለች እና ፍቅርተን ስገልጽ ያው እንደ ስሟ ፍቅር ናት። በሙያውም ፍቅር ናት። በማህበረሰብ ውስጥም ያላት ፍቅር ናት እና ፍቅርተ አሁንም ከነ ልጅ ልጆችሽ ረጅም እድሜና ጤና ይስጥሽ። የማቱሳላን እድሜ ይስጥሽ። የልጅ ልጆችሽን ለመዳር ደግሞ ያቁምሽ። ሁላችሁንም ደግሞ እድሜና ጤና ይስጣችሁ ከወንድሜ ጋራ ከደነቀ ጋራ። አዎ ተባረኩልኝ። የአንቺ ብቻ ደስታ አይደለም ዛሬ የኔም ጭምር ነው እና አመሰግናለሁ። አዎ።
ተወዳጁ አርቲስት ፍቅርተ ጌታሁን፣ እባካችሁ እስቲ አንድ ጊዜ እናንተ ራሱ እንዴት እንደምታምሩ ዛሬ። ባለቤቷም አቶ ደነቀ መንግስቱ እንኳን ደስ ያለ እንላለን። በጣም ተወዳጅ አርቲስት ነች። ማሚ እንደምታውቁት በበርካታ የቴሌቪዥን ድራማዎች፣ ፊልሞች፣ ቲያትሮች እናውቃታለን። 50 ዓመት በቲያትር በመድረክ የነገሰችዋን አርቲስት ዛሬ እናከብራታለን። እንኳን አደረሰሽ ለ70ኛ ዓመትሽ እንልሻለን። እዚህ የሙያ ባልደረቦቿ በጣም አንጋፋዎች ከተለያዩ የህብረተሰብ ክፍሎች የተጋበዛችሁ ክቡራትና ክቡራን እንግዶቻችን በድጋሚ እንኳን ደህና መጣችሁ እንላለን። አንጋፋውን አርቲስት ፋንቱ ማንደየር እስቲ ወደ መድረክ ሞቅ ባለ ጭብጨባ ሸኙልንና እሱ ደግሞ ምንድን ነው?
እንኳን አደረሰሽ። እንግዲህ አንድ ደቂቃ ነው ያሉኝ፣ ብዙ አወራ ነበር። እኔ አንድ ደቂቃ ስለተሰጠኝ ያችን ቆረጥ ቆረጥ አድርጌ የያዝኩትን አወራለሁ። የጻፍኩትም ነበር ይቅር በቃ ዝም ብዬ እንደዚህ። ፍቅርተ ጌታሁን ምንጊዜም ማረሳት ጓደኛዬ ታናሽ እህቴ ናት። በጣም ታናሽ ናት። እኔ 70 ያመንኩት 74 ደርሻለሁ። ያላመንኩት ወደኋላ እንግዲህ ቆጥር። ፍቅርተ ለእኔ በተለይ 1978 ዓመተ ምህረት 79 አስመራ ተልከን ጦር ሜዳ ሄደን ታምሜ ነበር። ጓደኞቼ መወዳቸው ጓደኞቼ አብረውኝ ቲያትር የወጡት ሲሸሹኝ ፍቅርተ ናት አጠገቤ ቀርባ ልብሴን አውልቃ ገላዬን አጥባ ቡታንታዬን አጥባ ወንድሜ አይዞህ ብላ አጠገቤ የተገኘች እሷ። ፍቅርተን እስከ ሞት ጉድጓድ እስክገባ አልረሳትም። አንድ ሰው በክፉ ቀን የደረሰለትን ሰው ከረሳ ሰው አይደለም። እኔ ሁልጊዜ እወድሻለሁ። ከዚህ በላይ ያለውን እናንተ ታውቁታላችሁ። ምንም መግለጽ አያስፈልግም። አመሰግናለሁ።
በርከት ያሉ ናቸው ብያለሁ። እስቲ ደግሞ ተወዳጁን ተዋናይ አሰፋ በየነን ወደዚህ እስቲ እንጋብዘው።
የፍቅርዬን 70 ዓመት ለማክበር ሁላችሁም እዚህ በመገኘታችሁ በእውነት ሁላችንም ደስ ብሎናል። ደስ ይበላችሁ። እንግዲህ ከፍቅርተ ጌታሁን ጋር የምንታወቀው እነሱ በ1968 ዓመተ ምህረት ነው የተቀጠሩት። አቶ ተፈሪ ብዙአየሁ ነበረ የቀጠራቸው። ከዛ በኋላ እንግዲህ አቶ አባተ መኩሪያም መጥቶ ስራ አስኪያጅ በሆነበት ጊዜ ብዙ ቲያትሮች ተዘጋጅተዋል። ያልተዘጋጁ ቲያትሮች የሉም። በዛ ላይ ፍቅርተ ጌታሁን የሌለችበት ቦታ የለም፣ ያልሰራችበት ቦታ የለም። እንግዲህ ከዛ እኛ ከነሱ እንቀድማለን፣ እኔ ከነሱ ቀድማለሁ። እነሱ በ1968 ዓመተ ምህረት ነው የመጡት። እኛ ደግሞ ከዛ በፊት ነው። አይነገርም ቁጥሩ፣ ምክንያቱም ገና ስለሆነ እድሜያችን ገና ስለሆነ አይነገርም። እና በእውነት ሰውን አክባሪ፣ ሰውን እንደ ባህሪው የምትይዝ፣
ከማንኛውም ከጓደኞቿ ከማንኛውም ሰው ጋር የምትግባባ ጥሩ actress ነች። ስለዚህ ረጅም ዘመን ኖራ እኔ በእውነት ለዚህ በመበቃቷ ቤተሰቧን፣ ልጆቿን፣ የልጆቿን እድለኞች ስለሆኑ አሁንም እንኳን ደስ አለሽ፣ እንኳን ለዚህ ያበቃሽ። ተመልሰሽ እዚህ መድረክ ላይ መጥተሽ ባትተውኝበትም እዚህ ላይ መቆምሽ ራሱ ትልቅ ነገር ነው። ሁላችንም እድሉን አግኝተን እዚህ ላይ መቆማችን እድለኞች ነው። ስለዚህ አሁንም እድሜውን ጨማምሮ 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 ይስጣችሁ። ልጆቻችሁን የልጅ ልጆቻችሁን ሁሉ ይባርክላችሁ። ያላሰብሽውን ሁሉ ያደርግልሽ ፈጣሪ አምላክ። ይህን ሁሉ ሰው አክብረሽ መጥራትሽ ቀላል ነገር አይደለም። ሁሉም ወዳጄ ነው፣ ሁሉም ዘመዴ ነው፣ ሁሉም የስራ ባልደረባዬ ነው ብለሽ ነው የጠራሽን እና እድሜና ጤና ይስጥሽ። አመሰግናለሁ። እግዚአብሔር ያክብርልኝ።
በነገራችን ላይ ዛሬ እዚህ ከመምጣታችን በፊት በተለይ ማህበራዊ ኃላፊነትን በመወጣት ረገድ በተለይ ዛሬ ልደቷን ፍቅር ስታከብር ዝም ብላ አስባ ልደቷን ብቻ አይደለም ያከበረችው። እጅ ያጠረባቸው ወገኖቻችንን በማገዝ በመደገፍ የምሳ ፕሮግራም ነበራት ከመቄዶንያ ጋር። እስቲ አመስግኗት። በጣም በርካታ አረጋውያኖችን ምሳ ስትጋብዝ አብራቸው ልደቷን ስታከብር ቆይታለች። እንኳን አደረሰሽ በድጋሚ ለማለት እንወዳለን።
ከዚህ በመቀጠል ወደ መድረክ የምጋብዘው አስቴር አለማየሁ በጣም እንወዳት ባለሙያ ነው። በመድረክ ነው የለን።
አመሰግናለሁ። ፍቅርዬ የኔ እናት እምወድሽ፣ እንኳን ተወለድሽ፣ እንኳን ለዚህ ቀን በቃሽ። ፍቅርን መግለጽ በአንድ ደቂቃ ከባድ ነው። ቅድም ተብሏል። ፍቅር እንደ ስሟ ፍቅር ናት። የእውነት ነው ምላችሁ፣ በቁም ነገር ቦታ የምትገኝ፣ በሐዘን በደስታችሁ ካጠገባችሁ እማትለይ፣ የዘመኑ ሰው ሳትሆን ፍቅሯን ከልቧ የምትገልጽ፣ እማትሸሽ፣ በማግኘት በማጣት ውስጥ ሁሉ ያለች፣ ከጎናችሁ የምትቆም ድንቅ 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 ሰው ናት። ለኔ በተለይ ትለይብኛለች በብዙ ነገሬ ውስጥ ስላለች። ፍቅር ደግሞ በሙያዋ ወደ ኋላ ማትል፣ ሙያዋን የምታከብር። እኔ እዚህ ቲያትርና ባህል አዳራሽ ከራስ ቲያትር ተቀይሬ ስመጣ ፍቅርና ወልዬ ናቸው ትዕግስት አለሙ እንደ ቤቴ ቤቱን እንዳይ አድርገው ያላመዱኝ። ከዛ በኋላ እንዴ ብዬ እስክል ድረስ ይኸው እስካሁን ድረስ አብረን አለን። ፍቅርን አስተምረውኛል። የስራ ክብርን አስተምረውኛል። የመድረክን ክብር አስተምረውኛል። የሰዓት አከባበርን አስተምረውኛል። ፍቅርና ወለላ 8 ሰዓት ተኩል ለሚጀመር ቲያትር 5:30 መድረክ ጀርባ ናቸው። ይሄ ዲሲፕሊን አሁን አለ ወይ ብንል እንግዲህ አላቅም። ምሳቸውን ይዘው መጥተው ስንሰራ በየሁላችንንም አጉርሰው የፍቅር ምሳ የወልዬ ተብሎ እየተናፈቀ፣ ስለዚህ በሙያዋ የነገሰች የከበረች የጥበብ ሰው እንቁ አርቲስት ናትና እውነት ለፍቅር ክብር ይገባታል። እድሜና ጤናውን አብዝቶ ይስጥሽ ፍቅርዬ፣ እወድሻለሁ። አመሰግናለሁ።
አንዴ ወደ
ቀጣይ ፕሮግራማችን የሚሆነው ስጦታ መድረክ ይሆናል። የመጀመሪያው ስጦታ የሚያበረክቱልን እንዲሁም የእንኳን ደስ አላችሁ መልእክት ደግሞ የአዲስ አበባ ቲያትር ቤቶችን አስተዳደር በመወከል እንዲሁም የአዲስ አበባ ቲያትርና ባህል አዳራሽ ዳይሬክቶሬት ዳይሬክተር አርቲስት ካስዬ ውበት በክብር ወደ መድረክ ጋብዙልን።
እንኳን አደረሳችሁ። ፍቅርዬ በጣም የምንወድሽ የምናከብርሽ እናታችን፣ እህታችን፣ መካሪያችን እንኳን ለ70ኛው ዓመትሽ አደረሰሽ። Obbo baga gammadde, baga das jedhe, baga ulfaatte, nagaa naate። እንደው አንድ ሁለት ነገር ለማለት ያህል ነው። በመጀመሪያ ደረጃ በቲያትር ቤቶች አስተዳደር ስምና በአዲስ አበባ ቲያትርና ባህል አዳራሽ እንዲህ ዛሬ በደመቀ ሁኔታ በእውነት ቲያትር ቤታችን የቀድሞ ቲያትር ቤት በሚመስል መልክ የጠፉብን ሰዎች ሁሉ ዛሬ የታዩበት ቀን ነውና ለሁላችንም እንኳን ደስ ያለን እላችኋለሁ።
ከዚህ በመቀጠል እንደው የራሴን ስሜት የራሴን ስጦታ ለመግለጽ ስፈልግ ትንሽ አንድ ሁለት ነገር ስለ ፍቅርዬ ልበልና፣ ፍቅርተ እንደ ስሟ ያው ተብሏል። እዚህ ቲያትር ቤት ከ1985 ጀምሮ ተቀጥሬ ባለሁበት ሰዓት ከባህል ውዝዋዜ እስከ ዳይሬክተርነት ስደርስ የፍቅርተ ፈገግታ አንዳችም ቀን ክፉ ነገር ሳናይ ደስ በሚል ሁኔታ ሁሌም የምናያት የእውነተኛ ፍቅር ናት። አንዴ ለፍቅርተ ሞቅ ያለ ጭብጨባ አድርጉ። ከሚገርመኝ ነገር ሁለቱ ወለላና ፍቅርተ የሚለያዩበትን ቀን አይተን አናውቅም። በመጣች ቁጥር፣ ሁለቱም በተገናኙ ቁጥር የተናበቡ እስከሚመስል ድረስ የነጠላቸው color የቀሚሳቸው አንድ አይነት መሆን በሚገርም ነው። በተለይ በተለይ ደግሞ ፍቅር ልክ ባህል ልብስ ለብሳ ስትመጣ ዛሬ ኪዳንዬ ናት ነው የሚባለው። ስትመጣም በእውነትም ኪዳነ ምሕረትን እጅግ በጣም የምትወዳት ናት። ዛሬ ደግሞ በተክልዬ ቀን የተወለደችበት ቀን ናት። ክብር ምስጋና ይግባው። አንዴ እቺን ስጦታዬን ትረከብኛለሽ። በጣም እግዚአብሔር ያክብርልን። እድሜ ከጤና ለቤተሰቦችሽ ሁሉ ይስጥልን። በእርግጠኝነት ከፍተሽ ማየት አለብሽ ብዬ ነው። ሁሌም የምትወዳት ስለሆነ ነው። እግዚአብሔር ጤናና ሰላም ይስጥልኝ እያልኩ አመሰግናለሁ። ደንዬ በጣም እንኳን ደስ ያለህ። አመሰግናለሁ። እግዚአብሔር ይስጥልን። Thank you.
አይናቸውም ሳይ አለፉት ባለሙ፣ አለፉት ባለሙ። የአባት የእናት ባህል